በጣም ይቅርታ አድርግልኝ።
በዛ ሰዓት እንደዛ መሆን አልነበረብኝም። እኔ አሁን ከአንቺ የምፈልገው ከጎኔ እንዳትርቂ ብቻ ነው።
ሁሉም ካሊድ፣ በእንደዚህ አይነት ሁኔታ አብሬ የምቀጥል ከሆነ የበለጠ ነው የምጎዳ።
እስኪ ምንቴ እስኪ ተከተሉት በእናትህ። ምንም እኔ ግራ እየገባኝ ነው። ምናልባት እኔ እያናገርኩት ከሆነ እስኪ ረጋ ብላ አረጋግተው ለመምጣት ሞክር።
እኔ እኮ ተጨነኩኝ። ጠዋት አለል ቀን አለል ሰፈርሽ እመላለሳለሁ፣ ላገኝሽ አልቻልኩም። የት ጠፍተሽብኝ ነው? አንተ ራሱ እንዴት ታውቃለህ? ስንት ነገር ታሪኬን ደጋግመህ አይተከዋል። እንደዚህ እየተጎዳው እያየኝ እንዴት እንደዚህ ሀሳብ ሲያቀርብልኝ ዝም ትላለህ?
እሺ ልታወራን ሞከርኩኝ ማለት
ምን ብዬ ማለት
እንጃ እኔ በጣም የከበደኝ እሱን ማየት እራሱ።
ውሃ ስታመጣልኝ ተርቤ ተጠምቼ እንደምጠብቃት እያወቅህ
ምን ብያለኝ ሆዴ በይግባኝ ሳይታይ ሊቀር ነው ወይ ፍርዴ?
ነቁ ምናምን በቃ ተወው። አንተ እዚህ እየመጣ እየዋልክ ነው። የሆነ time ነው እንግዲህ መተህ ገባ ወጣ ነው የምትለው። አዳምጠኝ ቆይ፣ አሁን ረጋ በልና እናውራ።
እንደራሴ ነው የምወዳት እንዴት እንዴት።
ከነገረኝ ነገሮች አንጻር ደግሞ ስመለከት ከፊቱ መጥፋትን መረጥኩ። ማለት ያ ነገር ጥሩ ነገር ነው ብዬ አሰብኩኝ።
አንቺም በሃይማኖትሽ እኔም
በሃይማኖቴ መኖር እንችላለን አይጠበንም ቤቴ። ውብ አርጎ ቢሰራሽ የሰማይ ፈጣሪ።
ስለዚህ ካሊድ ራስን አብርታና እውነቱን ተቀበል። አብረን
አንድ እድል እንኳን ስጪኝ፣ አንድ እድል።
ወይ ወደ ታች ዝቅ ልበልሽ።
አይ በቃ እዚህ ጋር እኮ ነው።
እኮ ያውቀዋለሁ ቤታችሁ።
አይ ትንሽ ዝቅ ብለህ እዛ ጋር ነው ቤታቸው።
ሰፈሩን ነው የማውቀው፣ እኔ ቤታችሁን አላውቅም። እሱ ነው የሚያውቀው።
በጣም ነው ደስ ያለኝ ሶፊዬ። ካሊድ አለችኝ እኮ፣ ካሊድ አለችኝ፣ ሰላም አለችኝ። እጇን ነካሁት።
እሺ እኮ ቁጭ ብለን እናውራ።
ቦርሳ ነው ልክ ነው።
አዎ፣ ሁልጊዜ ስለሚይዘው በጣም የምወዳት።
ለምንድን ነው የምትወጃት pink ቦርሳ?
የእናቴ ስጦታ ናት።
እዚህ ጋር
ያው ትውውቃችን ያው ደስ የሚል አጋጣሚ ባይሆንም ግን ለመጀመሪያ ጊዜ የደነገጥኩበት፣ ግራ የገባኝም፣ ያው በቃ ራሴን መቆጣጠር ያቃተኝም ቀን ያቺ ቀን ነች። የኔ ቆንጆ፣ ሁሌም ሳይሽ የኔ የሆንሽ ይመስለኛል፣ ግን አይደለሽም። ሁሌ አይሻለሁ፣ ሁሌ እከተልሻለሁ፣ ሁሌም ከጎንሽ ሆናለሁ፣ ሁሌ እያሰብኩሽ ከጎንሽ ነኝ። ያው በአይኔ ፈልጋትም ላገኛት አልቻልኩም። ስልፍ መጣች ቀረች መሰለኝ። በጣም ተናደድኩ። በቃ ውስጤ በጣም ተረበሸ ምናምን። ያው class ግድ መግባት ስላለብኝ ገብቼ ተማርኩ ማለት ነው። አንዴ ባይገርምህ እንደውም አንድ ሳምንት ገዳም ሄዳ በቃ ታመምኩ።
እንዴት?
አልበላሁ አልጠጣሁ 3 ቀን ሙሉ።
አቅጣጫሽን በሩቁ ሁልጊዜ ቃኘዋለሁ ባላፊ አግዳሚውም ስራ ፍት
እስኪ ምንቴ እስኪ ተከተሉት በእናትህ። ምንም እኔ ግራ እየገባኝ ነው። ምናልባት እኔ እያናገርኩት ከሆነ እስኪ ረጋ ብላ አረጋግተው ለመምጣት ሞክር። እኔ ቁጭ ብዬ ልጠብቀው።
ኧረ ቆይ አባቴ። ካሊዶ፣ ካሊዴ፣ ካሊድ ተረጋጋ በቃ።
አንተ ራሱ እንዴት ታውቃለህ? ስንት ነገር ታሪኬን ደጋግመህ አይተከዋል። እንደዚህ እየተጎዳው እያየኝ እንዴት እንደዚህ ሀሳብ ሲያቀርብልኝ ዝም ትላለህ?
ካሊድ አሁን እኮ እሱ ያው ለአንተም በማሰብ ነው ታውቃለህ አይደለ? ያው ለበጎ ነው እንጂ ለሌላ እኮ አይደለም ታውቃለህ።
ታዲያ በስብራት ይጫወታል። እንደዚህ አይነት ሀሳብ እንዲያመጣልኝ ነው እኔ ከዛ ድረስ ፀሐይ በልቶኝ የመጣሁት ወደዚህ። በዚህ ሰዓት እኮ እሱ እንደዚህ አይነት ቀልድ ከሚቀልድብኝ እሷን ተስፋ አድርጌ ጥቃት ይቻለኛል ለዘላለም።
እና ታዲያ ምን አማራጭ አለ ከዚህ ውጪ መውሰድ? ያው አንተንም ለማረጋጋት ሞክሯል።
እኔ
ብዙ ነገር ለማስተካከል ሞክረናል።
ያዘናችሁልኝ መስሎኝ ነበረ። አንድ እንኳን የሚረዳኝ አገኘው ብዬ እፎይ ማለት በጣም ነው የምትገርሙት። እንደዚህ ከእሱ አልጠብቅም። ስንት ሰው
እና ምን ያርግ ታዲያ ካሊዶ?
በቃ አንተም ተረጋግተህ ያለውን ነገር እስቲ አንተ ራስህ አመዛዝነው እስቲ።
ምን ላመዛዝን?
ስታስበው ቆይ እንዴት ነው ሊሆን?
ምን ላመዛዝን? ስንት ዓመት ያፈቀርኳትን ልጅ፣ ስንት ዓመት በብርድ በእንትን የተሰቃየኋትን ልጅ እንደ እህቴ ይለኛል። ቀልድ ነው ይሄስ።
እስቲ አንዴ ትንሽ ተረጋጋና ደግሞ እስቲ ትንሽ ለማሰብ ሞክረህ ምናምን ነገር ለውሳኔ መቸኮል የለብህም ታውቃለህ አይደለ? ለዛ ተረጋግተህ ነው በደንብ ማሰብ ያለብህ።
እሺ አሁን እኔ ምን እንዳደርገ ነው የምትፈልገው አንተ?
ያው ትንሽ ተረጋጋና ያው ከሱ ጋርም ያለውን ነገር ብታወራ ደስ ይለዋል። በቃ ትንሽ አውሩ በደንብ ቢያንስ።
እሺ ምን እስኪ ሀሳቡን ልስማው እስኪ አሁን ምን አዲስ ነገር ሀሳብ እስኪ ያነሳልኛል?
ለመወሰንም ያው እሱ ለሁለታችሁም እኮ በማሰብ ነው ታውቃለህ ካሊዶ። በቃ ትንሽ ተረጋጋና
እስኪ ልስማው እስኪ አሁን እስኪ ምን የተለየ ሀሳብ እንዳለ እስኪ አሁን ልስማው። ግን ድጋሚ እንደዚህ አይነት ቀልድ እንዳይቀልድብኝ። እስኪ አሁን ምሳ የሚለውን አየው የለ።
ና እስቲ ካሊድ ቆይ ረጋ በል፣ አሁንም ረጋ
እስኪ አሁን ምን እንደምትለኝ እስኪ ልስማ።
ና እስቲ ረጋ በልና አሁንም እኮ እስቲ
ግን እባክህ ስሜቴን የሚጎዳ ቃላት መጠቀም ደስ ይለኛል። ታውቃለህ አመጣጤ ስንት ነገር እንደሆነ ታውቃለህ። አንተ እንደዚህ አይነት ቀሽም ጥያቄ አልጠበቅም በእውነት።
ያለመግባባት ነገር ነው። አሁንም ቢሆን እስቲ ቁጭ በልና እናውራበት። እስቲ ቁጭ በል።
አሁን ግን እንደዚህ የጅሎች ጥያቄ በሀሳብ ባታቀርብልኝ ደስ ይለኛል ሶፊ።
አሁን ምን አለ መሰለህ ካሊድ፣ አሁንም ቢሆን አለመግባባት አንተ ወይ ስሜት መረበሽ የመናደድ ካልሆነ በቃ አሁንም ቢሆን ረጋ በል፣ ረጋ በልና በአንዱ ወይ ማይሳካ ከሆነ ሌላ መንገድ መጠቀም ነው። እዚህ ድረስ ማለት ስሜትህን አውቀዋለሁ፣ ለእሷ ያላትን ነገር ሆነ እያንዳንዱን ነገር አውቀዋለሁ። እንደዚህ አድርግ እንደዚህ ሁን እያልኩ አይደለም። በዛ ላይ መጀመሪያም ብዬሃለሁ፣ እኔ ምክር ላቀብልህ እችላለሁ እንጂ ውሳኔውን ራስህ ነው የምትወስነው ብዬሃለሁ። ስለዚህ አሁን እነሱም እየመጡ ነው፣ ከእነሱ ጋር ቁጭ ብለን ደግሞ እናወራለን።
ቤት አለ።
እየመጡ ነው። ስለዚህ ተመልካቾቻችን እስቲ ትንሽ ቆይተን ደግሞ የምንቀጥል ይሆናል። እዚህ ድረስ ይሄን ይመስላል። አብራችሁን ቆዩ። አሪፍ በቃ እስቲ ተረጋጋ፣ አንተም ተረጋጋ፣ ደርሳለች።
እየመጣች ነው።
እስቲ አሁን ከልጅ እየተግባባን አይደለም ማለት ምን እንደምልህ አላውቅም።
በደህና እስከሚያንች ጨንቆኛል።
ግን ረጋ በል። አሁንም የባለፈው አይነት ችግር ነገር እንዲፈጠር አልፈልግም። እሷንም አስጨንቃት ድጋሚ ደግሞ ending ኡ happy እንዲሆን ነው የምፈልገው እና የተስተካከለ ቢሆን አሪፍ ነው። አሁንም ቢሆን ያው መጣች።
እንዴት ነው?
በጣም ይቅርታ አድርግልኝ።
ኧረ አይገባም። ተነሽ ሶፊ፣
ማለት በጣም ይቅርታ።
የጠበኩሽ እኮ ነበር።
እንደዛ ማድረግ አልነበረብኝም።
የሁሉ ጊዜ ጠፍተሽ ነው።
ልክ ያደረኩ መስሎኝ ነው።
የሁሉ ጊዜ የሁሉ ሰዓት በብርድ ቀን አልል ማታ አልል እየጠበኩሽ ነበር እኮ። ከዓይኔ እኮ ስትርቂ በጣም ጨነቀኝ። የት ጠፍተሽብኝ ነው?
እስቲ ቁጭ በልና እናውራ። ቁጭ በልና እስቲ ነይ ቁጭ በይ አንቺ ቁጭ በይ እስቲ ቁጭ በል እስቲ አንተም ቁጭ በል።
የት ጠፍተሽብኝ ነው? እኔ እኮ ተጨነኩኝ። ጠዋት አልል ቀን አልል ሰፈርሽ እመላለሳለሁ ላገኝሽ አልቻልኩም። የት ጠፍተሽብኝ ነው? እንዴት ነሽ ግን አንቺ?
እኔ በጣም ደህና ነኝ ካሊድ። ግን ጠዋት እንደዛ ሆነ ካየሁ በኋላ ምንም ሰላም ይሰማኝ ስላልቻለ ነው ላገኝ የፈቀድኩት።
ተረበሽብኝ እንዴ? አስጨነኩሽ አይደል? እኔ ነኝ ይቅርታ ማለት የነበረብኝ። ይቅርታ ሳታስቢ ምንም ሳትይ ቀጥታ ወደ አንቺ ስሜት ገባሁ።
ካሊድ ካሊድ፣ አይደለም።
እንዳትረጂኝ በጣም ይቅርታ። እንደዛ ማድረግ አልነበረብኝም ነበር። እንደ በፊቱ እየተሰቃየሁ ብጠብቅሽ ይሻለኝ ነበር።
አይ ለምን እንደዛ ማድረግ ትክክል ነው። እኔ ነኝ ስህተት የሰራሁት። እንደዛ ማድረግ አልነበረብኝም። ያንተንም ስሜት ቢሆን ማድመጥ ነበረብኝ። ተቻኩዬ ያው የገጠመኝ ነገር ድንገታዊ ስለነበር ምንም ማድረግ አልቻልኩም በጊዜው። እኔም ቢሆን ስሜታዊ ሆኜ ነው እንደዛ የረበሽኩ። እንደዛ ሳይሆን በስነ ስርዓት ማውራት ነበረብኝ አንተን።
ይገባኛል። ቸኮልኩ፣ እኔም አጠፋሁ። በጣም የኔን ስሜት የአንቺን ስሜት ገፍቼ የኔን ስሜት ብቻ አንጸባርቄ ሄድኩ።
አይ አንተማ ልክ ነህ፣ ልክ ነህ ካሊድ።
ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ፣ ይቅርታ። እሺ ጨነቀኝ እኮ ከዓይኔ ስጠፊ። አስከፍቻት ይሆን ምን አድርጊያት ይሆን ያልኩ ተረበሽኩኝ። ደህና ነሽ ግና?
እኔ በጣም ደህና ነኝ።
ምን ሆነሻል ደግሞ? ጠቁረሻል። ያጋጠመሽ ነገር አለ?
እስቲ ቆይ ረጋ በሉና ብቻ አሁንም ከምን እንደምጀምርላቸው አላውቅም። ብቻ አንዳንድ ደግሞ መፍትሄ ማግኘት ያለባቸው ነገራቶች አሉ፣ መፍትሄ ማግኘት ያለባቸው እና እስቲ አውሩበትና በደንብ መቀጠል ያለበት መንገድ እንዲቀጥል እናደርገው። ማለት የእሷንም አሁን ምን አለ መሰለህ ካሊድ፣ የእሷንም አትጫናት፣ የእሷንም ፍላጎት እንተርሰን ነው ያንን ውሳኔ መወሰን ያለብን።
አይ ዛሬ እንኳን ልጫና ሳይሆን ይቅርታ ለመጠየቅ እና ከዓይኔ እንዳጠፋብኝ ለማድረግ ስል የመጣሁት እና በባለፈውም ስሜቴን የእሷን ስሜት ሳልረዳ የእኔን ስሜት ብቻ አንጸባርቄ በመሄዴ በጣም ቆጭቶኛል።
ካሊድ፣ እኔ በዚህ ሁኔታ እንድቀጥል አልፈልግም። እባክህ።
ምን ላድርግ?
ባለፈውም የነገርኩህ እውነቴን ነው።
ጨነቀኛ ጨነቀኝ እኮ አንድ ቀን እንኳን ሳላይሽ ደህና ሁኚ አትሁኚ ሳላውቅ 3 ቀን አለፈ፣ 4 ቀን፣ ሳምንታት ተቆጠሩ እኮ ሳላገኝሽ። ጠፍተሽ እኮ ቀረሽ። ምን ሆነ ይሆን? ራሴን ስወቅስ ስጸጸት እኮ ነው የቆየሁት እስካሁን።
ካሊድ፣ ያን ሁሉ ነገር ያደረጉት ሆን ብዬ ነው። ምናልባት ከፊት ስታጣኝ ትረሳኝ ይሆን በሚል ነው።
ወይ መርሳት ጭራሽ ብሶብኝ ቁጭ አለ እንጂ ናፍቆትሽ ጭራሽ ሆኖ ከጎዳሁሽ በኋላ ነው የጨመረብኝ። ያቺ ቀን እንደዛ አልኩባት ቀን የተረገመች ትሁን።
አይደለም ካሊድ፣ አሁንም ቢሆን እኮ መለወጥ የምችለው ነገር የለም። አሁንም ድረስ እንደምጠብቀኝ ሳስብ ራሱ ለእኔ የከበደኝ ነው። የማላሽ ነገር ቢኖር አንድ ቀን በር ላይ እንደ አጋጣሚ ካየው በኋላ ነው። ከዛ ጊዜ ጀምሮ ነው መመላለሱን ያቆምኩት።
ቤተክርስቲያን ነው ወይስ ቤትሽ በር ላይ?
ቤተክርስቲያን።
እንዴት እንደዚህ ጨከንሽብኝ ግን?
ማለትም ስመለከት ተስፋ እንዳልቆረጥክ ገባኝ። አሁንም ድረስ ለእኔ ቦታ እንዳለ ገባኝ።
እንዴት በአንቺ ተስፋ ቆርጣለሁ?
ስለዚህ ምናልባት ከዓይን ከራቅኩኝ ትረሳኝ ይሆን ብዬ አሰብኩ። ምናልባት ውሎህን ታስተካክል ይሆን፣ እኔም መጠባበቅ ትተው ይሆን? በቃ።
ሶፊ እስኪ ንገራት ያንን ሳምንታት ያንን ጊዜያት እንዴት እንዳሳለፍኩት።
እስቲ አሁን ያለፈው አለፈና ወደፊት ውስጥ እንዴት ነው ልናስኬድ የምንችለው? ማለት ብዙ ግራ የሚያጋቡ ነገራቶች አሉና በምን አይነት መንገድ ነው solve ልናደርገው የምንችለው? እንግዲህ ከአንቺ ጋር ትንሽ አውርተናል ቅድም፣ አንተንም ለማውራት ሞክሬያለሁ። እና እስቲ ቢያንስ አንተም ቤተሰብ መጨነቅ የለበትም፣ ቤተሰብ ማስጨነቅ የለብህም፣ እሷም መጨነቅ የለባትም።
ይኸውልህ ካሊድ፣ አንተም ቢሆን የራስህ ህይወት አለ አይደለም? ከኔ ውጪ። በእርግጥ እኔ ላይ ያጠፋው ጊዜ በጣም ያሳዝነኛል። ለሰው ልጅ ያን ሁሉ አመት አይደለም አንድ ቀን ሁላ እኮ በጣም ከባድ ነው አይደለም? ጊዜን አጥፍቼብሃለሁ። እንዴት እንደምክስህ አላውቅም፣ ግን ማድረግ ባለብኝ ሁሉ ልረዳ ላግዝ እሞክራለሁ። ከዛ ውጭ ግን አንተ ራስን ለማስተካከል ሞክር እባክህ።
እኔ በቀን ውስጥ ካየሁሽ፣ ካወራሁሽ፣ ከዳበስኩሽ በቃ ከዚህ በላይ ውለታ ምን እፈልጋለሁ?
አይደለም ካሊድ፣ አልተረዳኝም። አንተን የምትመለከትበትን እይታ እንድቀይር እፈልጋለሁ። ይረዳኛል። ይህን ያህል ጊዜ ታግሰኸኝ እንደዛ ማለት የለብኝም። ግን በቃ በቻልኩት አቅም እንደ ጓደኛ ልሆን እሞክራለሁ። ከዛ ውጭ ግን እኔም በሌላ ነገር ባታስበኝ ደስ ይለኛል።
እንዴት ልቻል ታዲያ? አንቺን እኮ በሌላ ነገር ማሰብ በጣም ነው የሚከብደው። ግን እንደዛ ማሰቤ ከአንቺ የሚያርቀኝ እንደዛ ከእኔ የሚያጠፋሽ ከሆነ እመኚኝ፣ እንደዛ ሁለተኛ ያኛውን ስሜቴን ላሳይሽ እቆጣጠረዋለሁ።
አይደለም ካሊድ፣ እንድትደብቀኝ እኮ አይደለም። ይህን ነገር ለማስመሰልም ለእኔ ለማለትም እንዲሆን አልፈልግም። የእውነት እንዲሆን እፈልጋለሁ።
የእውነት እንዴት እችላለሁ ታዲያ እኔ የእውነት ማድረግ?
ካሊድ ትችላለህ።
ልብን ቆርጦ ይመጣል ያህል እኮ። ግን እመኚኝ፣ ከዚህ በኋላ የባለፈው አይነት ስህተት ሰርቼ ከዓይኔ እንድጠፊ አልፈልግም። እመኚኝ፣ ድጋሚ ያኛውን ስህተቴን አልሰራም።
አይደለም ካሊድ፣ በእንደዚህ አይነት ሁኔታ አብሬ የሚቀጥል ከሆነ የበለጠ ነው የምጎዳ።
እንደ ጓደኛም ቅረቢኝ፣ አሁን እንደ ጠላትሽኝ፣ ግን ቢያንስ በቀን ውስጥ አንቺን ማየት ብቻ ነው የምፈልገው፣ ሌላ ምንም አልፈልግም።
እባክህ ሰው የሚልህን ነገር አዳምጥ። ሶፊ፣ ከዚህ በላይ እኔ የምለው ነገር የለም።
ማለት ካሊድ የእሷን እስቲ በትክክል አዳምጣት።
ተረዳኋት እኮ ሶፊዬ።
አሉ። አሁን እኔ አሁን ድንገት ስሜትህን ድንገት ቀይረህ ምናምን በሌላ መንገድ ያ ዱብዳ ነው የሚሆነው፣ ድንገት ነው የሚሆንብህ።
አዎ እኔም አሁንም ሶፊዬ
ግን ደግሞ ቢያንስ ምን አለ መሰለህ፣ እሷም መጨነቅ የለባትም፣ አንተም መጨነቅ የለብህም፣ ቤተሰብ መጨነቅ የለበትም።
ቤተሰብ እሷን ማስጨነቅ ሳይሆን እኔ ችግር የለብኝም። በጓደኝነት ላያት እሞክራለሁ ብዬ ብልህ ነው የሚሻለኝ። ግን ድጋሚ ያን ስህተት ድጋሚ ተረጂኝ ብዬ እንደዛ አልሆንም። በዚህ ቃል እገባላታለሁ።
አሪፍ። እኔ አሁን ምን አለ መሰለህ፣ ስሜትን ልታፍነው አትችልም፣ ልትቆጣጠረውም አትችልም።
እውነት
ግን አንዳንድ ደግሞ way ዎቹ ደግሞ መንገዶቹን ደግሞ ማስተካከል የምትችልባቸው way ደግሞ አሉ። ገባህ?
እባክህ እኔንም ልትረዳኝ ሞክር በነገሮች።
እሷንም ደግሞ ለመርዳት ሞክር ያለውን ነገር እና ራስን አጠንክርና ቢያንስ የሆነ ጓደኛ ሆኑ። ከዛም በኋላ ደግሞ እንደመራሹ እኮ ትሄዳላችሁ እኮ
እሺ፣ እሷን የሚያሳየኝ እሷን የሚያገናኘኝ ከሆነ ጓደኝነቱም ቢሆን ደስ እያለኝ እየተቀበልኩ
አይደለ? ጓደኛ ትሆናለች። አሁን እሷ ጓደኛ ትሆናለች። አንተ አሁን ምን ታደርጋለህ? ማስጨነቁን ታቆማለህ። እንግዲህ ትደዋወላላችሁ ምናምን፣ ስልኳም አለህ ምናምን፣ እሷም አሪፍ በጓደኛ ትሆናለች። እንዳልኩህም ደግሞ የሆነ እገዛም ባለሙያ እገዛ የምትፈልግ ከሆነ እኛ ከጎንህ እንሆናለን
እኔ ችግር የለብኝም።
ይኸውልህ ካሊድ፣
በባለፈው ጥፋት ያጣኋት ይበቃኛል። ከዚህ በኋላ ግን እንደዛ እንደማላደርግ ቃል እገባላታለሁ።
እኮ። ስለዛ አሁን ካሊድ ከዚህ በኋላ አይ ቃል እንድትገባልህ ምናምን አይደለም፣ ይሄ እንድናስጨንቅህም አይደለም መሆንም ያለበት በእንደዚህ አይነት ወይም አይደለም። ዋናው እመንና በቃ መጀመሪያ friend ሁኑ በቃ። ከዛ በኋላ ታስቡበታላችሁ።
ይቅርታ እናቴ እየደወለች ነው፣ ማንሳት አለብኝ።
እሺ።
ሸኛት እንዴ?
አይ ቆይ ትመለሳለች እኮ፣ እስከዛ እኔ ከአንተ ጋርም ላውራ።
አያስፈልግም።
ቀስ በል።
ምን አለ መሰለህ ካሊድ፣ ያው እንግዲህ መነሳቷም አሪፍ ነገር ነው። ምን ብዬ እንድታስጨንቃት አልፈልግም። በእንደዚህ አይነትም ወይ መሆን የለበትም፣ መጨናነቅም የለባችሁም።
እሺ እሺ ሶፊ፣
በቃ ቢያንስ ጓደኛ ሁኑ። ጓደኝነቱ አሪፍ የሚሆን ከሆነ በቃ በጓደኝነት ትቀጥላላችሁ።
እሺ ሶፊ፣
ገባ? ቢያንስ አጠገብህ ነው ያለችው። ቢያንስ ታገኛታለህ፣ ታወራታለህ። የሆነ ነገሮች ቀለል ይልልሃል።
እሺ ይሻለኛል፣ ይሻለኛል።
ገባ? መከታተሉ ምናምን ይቀራል። እሷን መጨነቅ ይሆንባታል።
እሺ
ቤተክርስቲያን እየሄድክ እየተከተልካት ምናምን ምናምን ነገር እንደዛ መሆን የለበትም።
እሺ ሶፊ፣
ይሄን አመለካከት ነው። ቅድምም እኮ ላስረዳህ የሞከርኩት ይሄን ነው። ቢያንስ ጓደኛ ትሆናላችሁ።
ቅድም እኮ እንደትና ተነስተው ስትለኝ ከበደኝ።
ነው አይደለም? እኔ እኮ በአንድ ስሜት እንግዲህ አይደለም ማለት በቃ ግዴታ relationship ውስጥ ካልገባችሁ life አያበቃም ነው የምልህ። አሁን ቤተሰብ ባንተ እየተጨነቀ ነው ያለው፣ ጓደኞች ምናምን ዙሪያ ያሉ ሰዎች ጋር እያጣሃቸው ነው ያለው፣ ራስህን እያጣህ ነው በዛ ስል አይደለ? ስለዚህ ራስን ሰብሰብ አድርግና የተሻለ መንገድ ላይ እንገባለን። እሷም ደግሞ ፈቃደኛ ሆና ጓደኛ ትሆናለች፣ ትደውልላታለህ፣ ታወራታለህ፣ ምናምን ስሜትን share ታደርጋለህ። በአጠገብህ ነች ያለችው ምናምን አንዳንድ ፍርሃቱ ምናምን ይቀልሃል።
እሺ ሶፊ፣
አገኘህ።
አዎ
ስለዛ መልካም ጎኑ በጣም የበዛ ነው እንጂ የሚሆነው አስከፊ አይሆንም። እንደባለፈው ምናምን መሆኑ ተውና በቃ እንትን ነው አንዳንዴ በቃ ቀርበሃት ምናምን በተለያየ ነገር ማሸነፍ እንጂ ግዴታ አይደለም መሆን ያለበት።
ይገባል፣
ገባህ? እሷ የግዴታ አንተ ስለወደድካት ብቻ ከአንተ ጋር መሆን ግዴታ የለባትም አይደለ? እንደዛ ነው።
ይገባኛል እኮ።
በግድ የሚሆን ነገር የለም። በየትኛውም በሃይማኖቱም በህግም ሰው እኛም ስታስበው ነው የምልህ። በግድ የሚሆን ነገር የለም። በፍላጎት ነው ትቀራረባላችሁ ምናምን ምናምን በቃ ከዛ በኋላ የራሳችሁ ውሳኔ እኮ ነው አይደለ? የተለያዩ ሰዎች ሃይማኖታቸውን ቀይሩ አሉ። ለምን ቀይራችሁ ምናምን አይደለም እኮ ዋናው point እሱ አይደለም። ግን በፍላጎት ትገናኛላችሁ፣ ታወራላችሁ ምናምን በቃ መጀመሪያ ጓደኛ ሆኑ።
እኔም ከዚህ በኋላ ተገናኝቼ ስለ ያለኝን አመለካከት ነግሬያት ስለ ሃይማኖቴም ጥሩ እውቀት ሰጥቻት ከተቀበለችኝ አልሐምዱሊላህ፣ ካልተቀበለችኝም
በቃ እሱን አሪፍ በቃ ካልሆነም ደግሞ በቃ በዛ መንገድ በቃ እሱን ነው የምልህ። አሁን ከተቀበለችህ ብቻ life አያበቃም ነው የምልህ። አይ እምቢ ካለች life አያበቃም፣ በቃ ይቀጥላል። ያን መጀመሪያ ማመን አለብህ።
እንግዲህ
ከዛ ላይ ደግሞ የሷ ላይ ያለህ ስሜት ደግሞ እየከበደ ነገር ከሆነም ደግሞ እኔም ባለሙያ የማውቃቸው ሰዎች አሉ፣ ማውራትም እንችላለን።
እስኪ እሞክራለሁ።
Psychiatrist ዶክተሮችም ምናምን አሉ።
ስለ እኔም ስለ ሃይማኖቴም ነግሬያት ላሳምናት እሞክራለሁ።
በቃ
ካልተሳካም እንግዲህ ያው አላህ ለኔ ያላት እስክትመጣ ድረስ
እኔ አሁን ምን አለ መሰለህ፣ አሪፍ በቃ እኔ አሁን ይሄን አመለካከት ነው የምፈልገው። በእሷ ብቻ አያበቃም። ያገኘኸኝ የግዴታ እሷ ብቻ መሆን የለባትም። እሷ የማይሳካ ነገር ከሆነ በቃ የተሻለ ይሰጥሃል ነው። አማኝ ነህ አይደለ? እንግዲህ የትኛውም አማኝ የሆነ ሰው ደግሞ የሆነ ነገር ሲወሰድበት የተሻለ ነገር ሊሰጠው ነው አይደለ?
አልሐምዱሊላህ።
ስለዛ እሷ የማትወስድ ከሆነ አንተ ግዴታ ድጋሚ ቤተክርስቲያን እየሄድክ ለምን ታስጨንቃታለህ? በቃ እንደዛ መሆን የለበትም። አሁን ተቀራረባላችሁ፣ እሷም ነገ ያለውን ነገር በደንብ አስረድቻታለሁ። አሪፍ ጓደኛ ትሆናለች። ጓደኝነቱ ምናምን ሞክራችሁ ምናምን ደግሞ በፍቅር ምናምን በቃ ብዙ የማያግባባችሁ ነገር ከሌለ ፈጣሪ የተሻለውን ላንተ አለው አይደለ?
ኢንሻአላህ ከእኔ በላይ አላህ ነው የሚያውቀው።
በጣም በደንብ መጣች ደግሞ እሷ ረጋ በላት።
በጣም ይቅርታ።
አወራሻት?
ስለዛ ያው ለእሱም ያለውን ነገር አውርቼዋለሁ። አንቺም ምናምን ያለውን ነገር በቃ ቢያንስ ጓደኛ ሆኑ፣ ስሜታችሁን share አድርጉ፣ አሪፍ ጓደኛ ትሆናላችሁ።
እኔ ደስተኛ ነኝ በእንደዚህ የምንቀጥል ከሆነ።
አሪፍ በቃ ከዛም በኋላ life ን እኮ መቆጣጠር እኮ አይቻልም እኮ።
እሱማስ ልክ ነው።
ህይወት እንደሚመራው ትመራላችሁ ማለት ነው። ስለዛ ተስማምታችሁ ሁለታችሁ?
አዎ ሶፊዬ።
ደስተኛ ነህ?
በጣም ደስተኛ ነኝ። አንተንም ብዙ ይቅርታ ልልህ እፈልጋለሁ። በጣም ነው የማመሰግነው። ያለ አንተ ሊሆን አይችልም። ባክፉላ በይሳ ደስተኛ ነኝ።
ደስ ብሎኛል። ስለዛ አሁን ምግብም አልበላህም። ስለዛ አንተ ሄደህ ከእነ ምንቴ ጋር ምግብ ትበላለህ። እኔ እሷን ትንሽ ላውራት።
እሺ ሶፊ።
ከዛም በቃ ከአንተ ጋር ያለውን ነገር ከእሷ ጋር ምናምን ስልኳ አለ አሁን ተደዋውሎ እሷን ማውራት አለው።
ምን ላምጣልሽ? ምን ትፈልጊያለሽ?
ይኸው እዚያው አቅራቢያ አለ ካፌ እላዩ ጋር መሰለኝ። እዛ ሄዳችሁ መብላት ትችላላችሁ።
እሺ ሶፊ።
እሷን ትንሽ ላውራት እስከዛ አለን እንጠብቅሃለን። እንዴት ነሽ? በጣም አመሰግናለሁ። በመጀመሪያ ያው እንግዲህ አላሳፈርሽኝም፣ በድጋሚ አላሳፈርሽኝም። በጣም አመሰግናለሁ። ምን እንደምልሽ አላውቅም። ብቻ አንድ የምፈልገው ነገር ተረጂው በቃ እንትን በይው ይሄ እኔ እንጃ አሁን ስሜቱን እንዴት መሰለሽ በሱ ልክ አላውቀውም። እንደዚህ እንደዚህ ያደርጋል ልልሽ አልችልም። ግን ቢያንስ አቅራቢያ ሆነሽ እንዳልኩሽ psychiatrist የሚያስፈልግ ከሆነ አንቺን እሺ ይልሻል። አንቺ ያለው ነገር አሪፍ ስለሆነ psychiatrist የሚያስፈልገው ነገር ከሆነ እንደዛ እያደረግን አይሆንም በቃ ተግባቡና ምናልባት እኔ እንጃ የሚፈጠሩ እኮ አይታወቅም እኮ ተዋወቁ፣ ጓደኛ ሁኑ ምናምን።
እሱማስ ልክ ነው።
በቃ አይ ነው እንደዚህ ወይ አንቀጥልም በቃ ምናምን የምትይም ነገር ከሆነ በቃ እሱም አሁን ያለው ነገር ደስ ይላል። አሁን ላይ በቃ እሷ ካልሆነችም ችግር የለውም ራሴን አጠነክራለሁ እያለኝ ነው። እንዲጠነክር ደግሞ አንቺም ከጎኑ
ተመስገን። እንደዛ እያሰቡ ከሆነ በጣም
እንግዲህ አሁን ደግሞ እኛም ደግሞ በደንብ እንተባበረዋለን። አንቺም ደግሞ ብዙ support የምታደርጊን ነገር የምትተባበሪ ከሆነ ማትሰለቺ ከሆነ
ከእኔ የሚጠበቀውን ሁላ ነገር ለማድረግ እሞክራለሁ። ያው በተቻለኝ አቅም መጀመሪያ ስነግረኝ በጣም ነበር ያዘንኩት። እንደውም በዚህ ሁኔታ አየዋለሁ ብዬ ራሱ አላሰብኩም ነበር።
ማለት እኔ እየጠበቅኩ ነበር። በቃ ተውኩት እኮ የሆነ time ላይ አትቂያችሁ ያው ሌላም ሌላም ሰዎች ጋር መሄድ ነበረብኝ። እዛ ሄጄ አልረሳሁትም፣ አልወጣልኝም ከውስጤ። የዛኔም የነበረውን ነገር በቃ ቤት አስገባነው ተረጋጋ ምናምን ነገር። ከዛ በኋላ እኔም ዝም አልኩት እና እንዴት ነው ምናምን ብዬ ሳጣራ እዛው ነው ብሶበታል ጭራሽ። እኔ እንደው ስሜቱን ተንፍሶ ምናምን የሆኑ ነገራቶች ይቀሉታል ምናምን ብዬ ነበር ያሰብኩት። ጭራሽ እንደዛ አይደለም፣ ብሶበት ነው የተገኘው። ምንም በቃ ለውጥ ነገር የለም። እና እንደው ልክ አልሰራሁም እንዴ ነው ያስባለኝ። ያጠፋሁት ነገር አለ ልክ አልሰራሁም እንዴ ምናምን እያልኩኝ ነበር ሁላ። እና እንግዲህ ፈጣሪ የተሻለውን ደግሞ ያው ለበጎም ይሆናል፣ ለተሻለ ነገር ለበጎም ይሆናል። ስለዚህ እንግዲህ ያው ጥሩ ነገር እንጠብቃለን አይደለ? እስኪ አንቺም ደግሞ ከእኔ የምትፈልጊው ነገር አውሪው ምናምን ደውይለት። አንቺም እሱ ምናልባት ሊፈራ ይችላል። አንዴ ደወልኩላትና አለኝ እኮ ቅድም እያዋራሁት ነበር። ስልክሽን ባለፈው ምናምን ነበረው እሱ ጋር አልደወልክላትም እንዴ ምናምን እየጠበቀች እዛ ነበር። እንግዲህ አልደወለልሽም። የሚቀለው መደወል ነበር። አልደወልክላትም እንዴ ይላል። አንዴ ደወልኩላትና አውርተህ ታውቃለህ አለ። አይ አውርቻት አላውቅም አለኝ። Even በዚህ ልክ ነው የሚፈራሽ ነው የምልሽ።
እየተደወለ ይዘጋብኛል። በእርግጥ
በቃ ደወልኩላትና በቃ ፈራሁ አለኝ። መልሼ እንኳን መደወል ፈራሁ።
በጣም ይገርማል።
እና በዚህ ልክ ፍርሃቱ ስላለ ትንሽ አንቺ ብትተባበሪኝ እየገፋሽ ምናምን ቤት ብትሆኚ አጠገቡ ብትሆኚ ምናምን ነገር የተሻለ ይሆናል ብዬ ተስፋ አደርጋለሁ።
እኔ ጋር በተቻለኝ አቅም ነግሬሃለሁ። በጣም ጨንቆኝ ነበረ። ምናልባት እንደዛ መስራቴ በጣም ትልቅ ጥፋት ነበረ። እንደዛ ማድረግ አልነበረብኝም። ማለት ትንሽ ላዳምጠው ያስፈልግ ነበረ።
በጣም በጣም ማለት አልፈረድኩብሽም በአንቺ ድንገታዊ ነው ያደረግንብሽ።
ጊዜም ሰጥቼው
እኔ ያው በቃ ልጁ እየተመላለሰ እዛ ምናምን ሳየው በቃ ያለኝ አማራጭ አንቺ ጋር አምጥቶ ነግሮ ምናምን በቃ መተንፈስ።
ትረዳኛለህ ብዬ አስባለሁ።
ከዛ በኋላ በቃ የሆነ ፍርሃቱንም ስለተገላገለ የሆነ ወይ ይፈልጋል ብዬ ነበር። የዛኔ አንቺም ድንጋጤው ምናምን ነገር ጥለሽን ሄድሽ ያለው ነገር ብቻ ጥሩ ሊሄድ አልቻለም። ብቻ የተፈጠረው ተፈጥሮ ዛሬ ላይ ደርሰናል። እንግዲህ ተመሰገነ ይሁን። ዛሬም እንግዲህ አላሳፈርሽንም፣ ትንሽ ብታታግይንም ይህን ይመስላል። እንግዲህ አሁን አንቺ ትተባበሪናለሽ፣ እሱ የሚመጣና እንግዲህ እስኪ የተሻለ ነገር ደግሞ ይመጣ ይሆናል። ይሻላል፣ አሁን ካለበት ይሻላል።
የሚሆነው ማየት ነው።
ቢያንስ ምከሪው፣ ቢያንስ ቤተሰቦችን አያስጨንቅ። ቤተሰቦች የሚጨንቁ ነው በቃ እዛ ውሎ እዛ ነው ጓደኞቹ ምናምን ምክንያት ነው በቃ እዛ ነው ምናምን የሚባለው። ስለዛ ብዙ አትጨናነቂ፣ የምትይውን ብቻ አድርጊ።
እኔ የቻልኩትን ለማድረግ ፈቃደኛ ነኝ።
በቃ ሌላ መጨናነቅ አይጠበቅብሽም። አመሰግናለሁ ግን
እኔም አመሰግናለሁ ከጭንቀት ስለገላገልከኝ።
ማለት ያው አላሳፈርሽኝም። በእንደዚህ አይነት ጊዜም እንደዚህም ደግሞ እሺ የሚልም ደግሞ መልካም ሰው ደግሞ ማግኘት ራሱን የቻለ ደስ የሚል ነገር ነው። ስለዛ በጣም አመሰግናለሁ። ብዙም አላንዛዛብሽ፣ እሱን እንጠብቀዋለን። እንግዲህ ተመልካቾቻችን ያው ካሊድም ምሳ በልቶ ይምጣ ምናምን ብለን ልከነዋል። ያው እሱም ሲመጣ የሚቀጥለው ይሆናል። እሷም አላሳፈረችም። እንደዚህ ፈቃደኛ መሆኗ ራሱን የቻለ ደስ የሚያሰኝ ነገር ነው። ስለዛ ከእሷ ጋር የነበረን ቆይታ እንደዚህ እንደዚህ እያለ እየተገባደደ ነው። አሁን ደግሞ ካሊድ ደግሞ በልቶ ከጨረሰ በኋላ ደግሞ እሱን አምጥተን እናወራውና ፕሮግራማችን እዚህ ላይ እንቋጨዋለን ማለት ነው። አብራችሁን ቆዩ። በጣም ጥሩ ተመልካቾች፣ እንግዲህ ከቆይታ በኋላ ያው ተመልሰናል። እየመጡ ስለሆነ ያው እነሱ ሳይገቡ በፊት እንዴ ከየት መጣ እንዳትሉን ግራ እንዳትጋቡ ነው። እየመጣ ነው፣ ይሁን ደርሷል። ያው አሁን ተስማምተን ሁሉን ነገር ጨርሰናል። እሷንም ያለውን ነገር አስረድቻታለሁ። እዚያ የነበረን ቆይታ ወደዚህ የምናበቃው ይሆናል። ከዛ በኋላ ደግሞ አንቺም ረጋ ብለሽ እያዋራሽ ምናምን በቃ አሪፍ friend ሆናችሁ እንግዲህ የተሻለ ነገር እንጠብቃለን። ብርድ አለ ብርድ አለ ነው።
ከፈጣሪ ጋር።
እኔስ ብርድ ስለያዘኝ ነው።
ህመሙም ንፋስም ማለት አዎ።
ንፋስም አለ እኮ።
አየሩም።
እንግዲህ ተመልካቾቻችን እንግዲህ ደስ በብርዱ ተመትቼ ወደ ኋላ አልኩ አለው። ስለዛ እንግዲህ ያው አሪፍ ቆይታ ነበረን። ያው ካሊድም መጥቷል። ቁጭ በል እና አሪፍ ነበር።
አዎ ቆንጆ ምሳ ጋበዘኝ።
ስለዛ እንግዲህ ተመልካቾቻችን በዚሁ አመስግኑልኝና
ያው እኔ ተመልካቾቹ የሰጡኝ አስተያየት ቪዲዮም ላየው ከእናንተ ጥሩ የተመልካች ጥሩ እንትን እንዳለ ሰምቻለሁ እና ሁላችሁንም አመሰግናለሁ።
አሪፍ ነው።
ሁላችሁንም አላህ ይስጥልኝ።
አንቺንም እናመሰግናለን ስለ መልካምነታችሁ ሁለታችሁም ደስ የሚል ነገር አላችሁ።
እኔም አመሰግናለሁ።
ቃል መግባት አንዳንድ ችግሮች ቢኖሩ እንግዲህ አሁን time እንሰጣችኋለን። እየወጣን ሁለታችሁ ታወራላችሁ፣ እኔ ወደኋላ እቀራለሁ
እሺ ውሃ ልጠጣት።
ስላለ ወይ ስልኩን ይዛል አንዳንድ ነገር እየተጫወታችሁ ተመልካች እናንተንም ወሬ መስማት ይቻላል። እኔም እንዳልገባባችሁ እየወጣን መሄድ እንችላለን። አሁን
ብርድም ስላለ።
በጣም ጥሩ ተመልካቾቻችን እንግዲህ ከኔ ጋር የነበራችሁ ቆይታ ይህን ይመስላል። ከእነሱ ጋር ደግሞ ይሄ ደግሞ የሚቀጥል ይሆናል። እያወራችሁ እናንተ ትላላችሁ ማለት ነው። እኔ ከኋላ አለሁ።
ያው ያለፈው ነገር መቼስ አልፏል አይደለ? የሚቀየር ነገር የለም። ነገር ግን እኔ በተቻለኝ አቅም ከሞላ ልረዳ ቆንጆ ጊዜ ልሰጥህ ከአጠገብህ ልሆን ፈቃደኛ ነኝ። በፈለገው ጊዜ ልታገኘኝ ትችላለህ።
ይገባኛል እኮ እኔንም አንቺን አስጨንቄሻለሁ። በዛ ሰዓት እንደዛ መሆን አልነበረብኝም። እኔ አሁን ከአንቺ የምፈልገው ከጎኔ እንዳትርቂ ብቻ ነው። ጥሩ ጓደኝነት ብትሆኚ ደስ ይለኛል።
አንተ
አውቃለሁ ሃይማኖትሽ ያው አንድ ላይ ያደርገን ይችላል። እኔም ሃይማኖቴ ቀይሬ ምናምን ወደ አንቺ ላልመጣ እችላለሁ። ምክንያቱም አልሐምዱሊላህ አላህ ለእኔ ጥሩ እምነት ሰጥቶኛል። ለአንቺም የተቀበልሽውን ጥሩ እምነት ሰጥቶሻል ብዬ አምናለሁ።
እኔ እንጃ፣ እኔ በእንደዚህ አይነት ጊዜ ውስጥ እንደዛ አይነት ሰው አለ ብዬ ማሰብ በጣም ከባድ ነው። ደብዳቤም ከምጽፍልኝ ጊዜዎች ጀምሮ ሳነባቸው እንዲህ ለበሽ፣ እንደዚህ በለበሽ፣ እንደዚህ ሆነ ምን ይሄን ያህል የሚጨንቀው ሰው አለ ወደዚህ ምድር ላይ ማሰብ በጣም ከባድ ነው። በጣም ነው
እኔ በዚህ ሰዓት ያ ነገር አይቆጨኝም። እኔ ለአንቺ ህይወቴን ማባከኔ፣ መቆሜ፣ መጠበቄ፣ ተስፋ ማድረጌን እኔ አልጠላውም።
አንተ ላይቆጭህ ይችላል።
አሁን ከአንቺ የምፈልገው ብቻ እንዳትርቂኝ፣ ልክ እንደ አሁን እንዳትጠፊብኝ ነው። አሁን ስትጠፊ የሚጨነቅኩትን ያህል ጭንቀት እውነት ማንም ሊረዳኝ አይችልም። ማንም። እና በእናትሽ በተቻለሽ አቅም ከእኔ ላለመራቅ እኔ በቀን አንዴ ብቻ ካየሁሽ እራሱ ይበቃኛል። አንዴ አይቼ ደህንነትሽ ካወቅኩ ደህና መሆንሽን ካወቅኩ ራሱ ለእኔ በጣም ትልቅ ነገር ነው።
ያን ነገር በተቻልኩት አቅም እሞክራለሁ ሲሆን አደርግልሃለሁ። ነገር ግን አንተም ብትሆን የኔ ስሜት ለማዳመጥ ሞክር።
እኔ ከዚህ በኋላ ቃል እገባልሻለሁ ድጋሚ የዛን አይነት ስሜት ላልተገበር፣ ድጋሚ እንደዛ ሁኜ ብዬሽ ላላስጨንቅሽ እውነት ቃል እገባልሻለሁ። አንቺ ብቻ አትራቂ፣ ጥሩ ጓደኛዬ ሁኚ።
ካሌለ ጓደኝነቱ ችግር የለውም። የተቻለኝን ለማድረግ እሞክራለሁ። ግን አንተም ራስህን አበርታ። ቤተሰቦችን ተመልከት፣ በዙሪያ ያሉት ሰዎች ተመልከት። አንተ የሚወዱ አንተ መኖር የሚፈልጉ ስለአንተ የሚጨነቁ ሰዎች በዙሪያ አሉ። ስለ እኔ ብቻ እያሰብክ ህይወትን እንድትቀጥል አልፈልግም።
ይገባኛል እኮ አንቺም ደህና እንድትሆኚልኝ ብቻ ነው የምፈልገው።
በጣም አሪፍ። እንግዲህ ትንሽ የተውኳችሁ ደግሞ ትንሽ እንድታወሩ ነው። ለሚስተኛ ለማየት እዚህ ድረስ ካወራችሁ አሁን ደግሞ የበለጠ ደግሞ እየተደዋወላችሁ ምናምን አሪፍ friend ትሆናላችሁ ማለት ነው። ሙሉ ነገር እንጠብቃለን። አምራችሁ ደስ ባላችሁ አይነት ወይ ታወራላችሁ። ስለዚህ እኔ በጣም አመሰግናለሁ ስለሁለታችሁ ተመልካቾች እስካሁን እዚህ ድረስ ከነበራችሁ በጣም እናመሰግናለን። ከዚህ በኋላም የሚቀጥል ነው የሚሆነው። እንግዲህ እስቲ አሪፍ አሪፍ ቢሆናችሁ እንግዲህ ብቻ ዋናው አንተም ከዛ ስሜት ስለማላቀቅ ነው። እዛ እየሄድክ ምናምን እሱ ነገር ታቆምልናለህ፣ ቤተሰብ ማስጨነቁን ታቆማለህ። እሷ አሪፍ ጓደኛ ትሆናለች። በደንብ ታወራላችሁ ማለት ነው። እኔም ብዙ እያስጨነቀኝ ነው። እንግዲህ ተመልካች አሚን አሚን አሚን። እንግዲህ ተመልካቾቻችን እንግዲህ እንደዚህ በአማረ መልኩ ወደ መጨረሻ ላይ ደርሰናል። ከዚህ በኋላም ደግሞ እስቲ አሪፍ ጓደኛሞች ሆኖ አሪፍ ደግሞ እንግዲህ ችግራችሁን እርስ በርስ እያወራችሁ በደንብ ደግሞ በደንብ ትተዋወቃላችሁ። እሱ በደንብ ያውቅሻል፣ አንቺ ነሽ የማታውቂው፣ አሁን አንቺ በደንብ ታውቂውና አሪፍ ጓደኝነት ትወጣላችሁ። እንግዲህ ተመልካቾቻችን እዚህ ላይ የነበረን ፕሮግራም ዛሬ የነበረን ፕሮግራም ይሄን ይመስላል። ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። አሁን እናንተ እያወራችሁ ትላላችሁ፣ እኔም አብሬያችኋለሁ። ለዛሬ የነበረን ፕሮግራም ይሄን ይመስላል። Bye bye፣ ቻው።